በጌታ ወንድሞቼና እህቶቼ በያላችሁበት የጌታ ሰላም ይብዛላችሁ። ዛሬ በሰው ላይ ስለ መፍረድ ከማቴዎስ ወንጌል ላይ ያገኘሁትን የእግዚአብሔር ቃል ይዤላችሁ መጥቻለሁ። ብዙ ጊዜ ራሳችንን በደል ወይም ስህተት እንደማይሰራ አድርገን በቀላሉ አፋችንን ሞልተን ሰው ላይ ለመፍረድ ይቀለናል። ግን ብዙዎቻችን ውስጣችን ቢመረመር በግልጽ የሚሆን በድብቅ የምናደርገው ነገር አይደለም እግዚአብሔር ፊት ሰው ፊት ሊያቆመን የማያስችል ሊሆን ይችላል። ለመሆኑ የእግዚአብሔር ቃል ሰው ላይ ስለመፍረድ ምን ይላል? እስቲ ከማቴዎስ ወንጌል ምዕራፍ 7 ከ1 እስከ 5 ያለውን እንመልከት። ቀጥሎም ኢየሱስ እንዲህ አለ፣ በእናንተ ላይ እንዳይፈረድባችሁ በማንም ሰው ላይ አትፍረዱ። ምክንያቱም በሌሎች ላይ በምትፈርዱበት አይነት በእናንተም ላይ ይፈረድባችኋል፣ እንዲሁም በምትሰፍሩበት መስፈሪያ ይሰፈርባችኋል። በአንተ ዓይን ያለውን ግንድ ሳታይ ስለምን በሌላ ሰው ዓይን ያለውን ጉድፍ ትመለከታለህ? ደግሞስ በአንተ ዓይን ያለውን ግንድ ሳታይ ሌላውን ሰው እስቲ በዓይን ያለውን ጉድፍ ላውጣልህ እንዴት ትለዋለህ? አንተ ግብዝ፣ አስቀድመህ በአንተ ዓይን ያለውን ግንድ አውጣ። ከዚያ በኋላ በሌላው ሰው ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ ይላል። ስለዚህ እያንዳንዳችን በሰው ላይ ለመፍረድ ከመነሳታችን በፊት እራሳችንን በእግዚአብሔር ቃል እንድንመረምር ጌታ ይርዳን።